ዱዓዬ ተሰምቶ ዘመን ላድስበት።
ወይዘሮ ሜላት ከሐኪም ቤት ወጣች። ከሐኪም ቤት ብትወጣም ግን ነገሮችን ማስታወስ አትችልም ማለት ነው። ወይኔ ግን የሀንዬ ስቃይ በዛ፣ በጣም ተደራረበ። እንደዛ ሁና ሐኪም ቤት አስታማት ራሱ አንቺ ልጅሽ አይደለሁም ብላ ከዳቻት። በጣም የሚገርም ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት የአላህ እዝነት ራህመት ከእናንተ ጋር ይሁን እያል ዛሬ ደግሞ ኖላዊ ተከታታይ ድራማ ይዤ መጥቻለሁ ማለት ነው። ያው እንግዲህ አሁን ላይ ወይዘሮ ሜላት እንዳየነው ባለፈው ክፍል ላይ ታማ ምናምን ነበረ። ፖሊስም ምርመራ ተደርጎ ነበር። አሁን ላይ እንግዲህ ወይዘሮ ሜላት ከህይወቷ አገግማ ምናምን ተሽሏት ከሐኪም ቤት ወደ ቤቷ እንድትወጣ ተጽፎላታል ማለት ነው። ግን እንደዛ ስትነቃ ምሳሌና ሀናን ሀናዬ ነበሩ አብረዋት ያሉትኝን። ከዛም በኋላ እንግዲህ ወይዘሮ ሜላት እነሱን ምሳሌን አወቀችው፣ ሀናን ግን ማናት እቺ ደግሞ እያለች የሀናን አእምሮ በድጋሜ ሰበረችው ማለት ነው። የሀንዬ ነገር ግን ተደጋገመባት ማለት ነው። ስንት ብዙ ነገር አሳለፈች። አሁን ደግሞ ሲደጋገም በጣም ያስጠላል። እና እንግዲህ በመቀጠልም እንግዲህ ሰላምዬ የት ናት? በቃ ስጠጣ ነው እዛው ያደረችውን የሐኪም ቤት ተኝቼ እያለች እንግዲህ ሰላምንም ገባችባት ማለት ነው። ከመንቃቷ ነቃሽ ብለው ደስ ሲሏት መልሳ ደግሞ የማስታወስ ችግር ደረሰባት ማለት ነው። በጣም የሚገርም የጉድ ነው ማለት ነው። ወይዘሮ ባዩሽ አሁን ላይ እንግዲህ ወይዘሮ ሜላት በመንቃቷ በጣም ተከፍታለች ማለት ነው። ግን አሁን ነቅታ የማስታወስ ችግር ነው ስትባል ደግሞ ደስታዋ ወደር የለውም ማለት ነው። በጣም የምትገርም ነው። እና አሁን ላይ ያየነው እየሰማነው እንግዲህ በምናየው ዶክተሮቿም ሁሉ ያው እሷ ስለነቃች እና የማስታወስ ችግር ደግሞ ያው ብዙ ደም ስለፈሰሳት ነው ብለው እንግዲህ የተናገሩት ነው ማለት ነው። አቶ መስፍንንም እንግዲህ ልታስታውሰው አልቻለችም። አንተ ማነህ ምንድነህ እያለችው ነበረ። የሀንዬን አባትም እንግዲህ መጥቶ በተደጋጋሚ ሲጠይቃት ማን ነው ደግሞ እያለች ጥያቄ ያቀረበችለት እሱም እንግዲህ በዝምታ ተውጦ ዝም አለ ማለት ነው። ከዛም በመቀጠል እንግዲህ ሀንዬ እናቴ ነቃሽ ብላ ደስ ሲላት፣ ከዛም አልፎ እንግዲህ እናቷ ከነቃችም በኋላ እሷን አላስታውሳት ስትል በጣም አለቀሰች፣ ደነገጠች ማለት ነው። አንቺ ማነሽ ብላ ስትላት ሀንዬ በጣም ተረበሰች፣ ተጨነቀች፣ ምሳሌም ጭምር ማለት ነው። ሰላምዬ እንግዲህ በነገር ይዛታለች፣ አንቺ እየጠጣሽ ነው እያለቻት ነው እንግዲህ። ሰላም ደግሞ እኔ ስንት ጊዜ ካቆምክ እያለኝ መልስ እየሰጠቻት ነው። እሷ ግን ልሰማት አልቻለችም ማለት ነው። በጣም የሚገርም ነው የአሁኑ ማለት ነው። እና በመጨረሻም እንግዲህ አስቱ ደግሞ በጣም ታማ ነበር። በሌሊቱ እንግዲህ ምሳሌ ለሰላምዬ እናታችን ነቃሽ ብሎ ሲደውልላት ምንድን ነው አንቺ ደግሞ ሰካራም ነሽ እሳ ብላ አለቻት ማለት ነው። እናም አሁን በሌሊቱ እንዴት ነው አሁን የምትነሺው? እሷ ደግሞ እማዬ ከነቃሽ ልሄድ እያለች ነበር ማለት ነው። ከዛም በስተመጨረሻ እንግዲህ ሰላምዬ ጧት ተነስታ ወደ እናቷ ዘንድ ስትሄድ እሷ ግን ያላመነችው ነበር የሆነው ማለት ነው። መጣሽ አንቺ ደግሞ ማነሽ? በቃ አንቺ የቤቱን ሁሉ በመስከር በቃ ጧት ትወጫለሽ ማታ ትገቢያለሽ እያለች ገባችባት ማለት ነው። አንተ መስፍንን ደግሞ አንተ መቼ ነው ከኢትዮጵያ የመጣው መቼ መጥተህ ነው እያለች አለችው። ለዶክተሮቹ መልስ ስትሰጥ ደግሞ እንግዲህ መቼ ነው እንደዚህ ሆንሽ ምናምን ብለው ሲጠይቋት እሷ የምታስታውሰው እንግዲህ ያለፈውን የ2 አመቱን ነው ማለት ነው። አሁን 2018 ሆኖ እሷ ደግሞ 2016 መኪና የገዛችበትን ጊዜ ነው የምታስታውሰው ማለት ነው። ምን እንደሆነች እንዴት እንደተደረገች ራሱ ምንም የማታውቅ ነገር ሆናለች ማለት ነው። ያንን ግን ያደረገው እስካሁን አይታወቅም። እርግብ እስካሁን ድረስ ስልኳ ዝግ ነው። ወይዘሮ ባይሽም እንግዲህ ለእርግብ እየደወለች ነው፣ አልቻለችም ማለት ነው። ያው ባለፈው part ላይ እንዳየነው ተምቹም በጣም በእርግብ ፍቅር እንደተጎዳ ነበር ማለት ነው ያየነው። አሁን ላይ ግን ያው ፍቅር አንዳንዴ እንዲህም ያደርጋል። በጣም ከባድ ላይ ናቸው ማለት ነው ሁሉም ቢሆኑ እና የማስታወሷን ችግር እንግዲህ የሜላትን አላህ ይመልስላት እንላለን ማለት ነው።
ምክንያቱም በጣም ከባድ ነው። ሀና እንደዛ ሁና ተኮርትማ ብርድ በላብ ምናምን ነገር ሳትል እዚህ አድርሳት አሁን ላይ ግን አንቺ ማነሽ ልጄ አይደለሽም ስትላት በጣም ይከብዳል ነው የምላችሁ ከምንም ከማንም በላይ ውዶችዬ ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ ለሁሉም ማስታወሻዋን ይመልስላት ለወይዘሮ ሜላት ማለት ነው። አሁን ላይ እንግዲህ ወይዘሮ ባዩሽ ያው እንደለመደችው ሰክ እያለች መጣች ቤት ማለት ነው። ስትመጣ እንግዲህ ምሳሌ ነበር ያገኘችው። ከዛም በኋላ እንግዲህ ምሳሌ ደግሞ እናቴና አሁን ምን ታደርጊዋለሽ ምንድን ነው የምሰማው እያለች እያካበደች ቱራለች ማለት ነው። እሷ ነገሮችን ከሰላም ስለሰማች ደስ ስላላል ነው ማለት ነው። ከዛ ሊመጡ ነው ሲላት ደግሞ ምሳሌ ትታ ቤቱን ለቃ ቤት ሮጫ ቱር ብላለች ማለት ነው። በጣም የሚወድ ነው የሚገርም ነው የወይዘሮ ባዩሽ እንትን ነገር ግን ይቅር ለሀና ፍትህ ብሏል ማለት ነው። ለሀና ፍትህ፣ ለሀና ፍትህ፣ ለሀና ማለት ነው። እና እኔ እንጃ ምለው እንደዛ ነው ማለት ነው። አሁን ላይ እንግዲህ ከዛም በመቀጠል እንግዲህ ወይዘሮ ባዩሽ ነገሮችን ለማጣራት ስትል ለሰላምዬ ደውላ ነበር። ለዛ ለተረገመች ልጇ ልደውል እያለኝ ከዛም ሰላምዬ ደግሞ የባዩሽን ስልክ አንስታ እናትሽ እንዴት ናት ነቅታለች እያለች መልስ መለሰች። ነቅታለች ስትላት እንግዲህ በጣም ደነገጠች ማለት ነው። ደንግጣ ስልኩን ዘጋችው ማለት ነው። እሷ እንዴ በዛው እንድትቀር ነበር እኔ የምትፈልጊው እያለች እንግዲህ ስልኩን ስትዘጋባት፣ ሰላም ደግሞ በድንጋሜ ስትደውልላት እሷ የለችም በድንጋጤ ማለት ነው። ከዛም በኋላ እንግዲህ ሰላም በድጋሜ ደውላ እናቴ ብትነቃም እኮ እኔ ብትነቃም አሁን እንግዲህ እኔ እኮ እያለቀስኩ ነው አልቻልኩም ስትላት፣ ስትነቃ ብትነቃም ግን ማስታወስ ችግር ምንም የምታስታውሰው ነገር የላትም ብላ ለባዩሽ ስትነግራት ባዩሽ በደስታ ስልኩ ዘግታ ከፈጣሪዋ ጋር እልል እያለች ነበር ማለት ነው። እንዴት ነው ግን የሰው ህመም የሰው ጭንቀት የሚያስደስታት? ወይ ወይ ባዩሽ ሰው ሁሉ እንዳንቺ ነው እንዲህ ያላት ተምቹ ወዶ አይደለም እድን ስትለው ሌባ ብሏታል። እውነት ነው ወላሂ ሰው ልክ እንደሷ እንዲሆን ነው መሰለኝ የምትፈልገው ማለት ነው። በጣም የሚገርም ነው። አሁን ላይ የወይዘሮ ባዩሽ ሁኔታ በጣም እኔ እንጃ። ያለሀና ፍትህ እንላለን። እንግዲህ አባቷ ደግሞ በጧት ተነስቶ ያው ወደ ፈጣሪው በመሄድ ወደ ቤተ ክርስቲያን ጸሎት አድርጓል። ያንን ጸሎቱን እንግዲህ ለልጁ ለሀንዬ ነበር ያደረገው። እንደሚቀበለውም እርግጠኛ ነኝ። ሀንዬ ግን ይሄንን ሁሉ ፈተና መከራ እየደረሰባት እያለቀሰችም ግን ነገሮችን መያዝ መቋጠር ትችላለች ማለት ነው። ሰላም ሆና በሆን እስካሁን እንደዛ ስትላት እኮ እናቷ ጋር ግብ ግብ መልስ ነው እንጂ ዝም ብላ ማሳለፍ አልቻለችም ማለት ነው። እና አሁን ላይ እንግዲህ የወይዘሮ ሜላት ነገር በጣም የሚያሳስብ ጉዳይ ነው። ምክንያቱም ወይዘሮ ሜላት ጭራሽ ማስታወስ አልቻለችም። በጣም የሚገርም ነው። ተምችዬ ደግሞ ያው ባለፈው እንደያዝ ነው እንግዲህ በእርግብ ፍቅር በጣም ስለተጎዳ ከተምቹም ጋር በአንተ የተነሳ ነው በአንተ የተነሳ ነው የተባባለ እንግዲህ ከተምቹም ከያሲር አይሚን ከያሲርም ጋር ተጣልተዋል ማለት ነው። ምክንያቱም እርግብ አሁን ላይ እንግዲህ ያሲርም ከሀና ፍቅር ይዞታል። ይሄ ግን ፎንቃ የሚባል ነገር ምንድን ነው እያሉ ነበር ማለት ነው። እኛም ሰው ነን እያሉ የተሳሳቁ ነበር። ሁለታቸውም እንግዲህ መጠጥ ይዘዋል ማለት ነው። በጣም የሚገርም ነው። ምክንያቱም ያሲር በእርግጥ ሀንዬን እያለ ሁሌ ይሄዳል። እናቷን ሳይሆን ሀናን ፍለጋ ነው ማለት ነው። ተምችዬ ግን እርግብ ወይ ስልኳ አይሰራለት በቃ በጣም ተጎድቷል ማለት ነው። እንግዲህ ሁሉም ሲደርስ ነው እሱ ሀናም አሁን ለቤተሰቦቿ ተገናኘች። እርግብ የሚያገኘችውን አገኝታ ከሀገር ወጣች፣ እኔ ብቻዬን ቀረሁ እያለ በጣም ቁጭት ውስጥ ገብቷል ማለት ነው። እና ድሮ የሰራውን ስራ ሲያስታውስ ደግሞ እንዴት እንትን እንደወሰደ የሀናን መስቀልና ፎቶ እንግዲህ ያው እንደሰማ ነው እነሱ ሰርቀው ነበር የሸጡት ማለት ነው። በጣም አሁን ላይ ቁጭት እየገቡ ነው ማለት ነው። በጣም የሚገርም ነው። ምክንያቱም ተምቹዬ ያ ሁሉ ባልሆነ ነገር እያለ ነበር ማለት ነው። እውነት ነው። ግን አንዳንዴ በጣም ከሚገርመውና ከሚያሳዝነው እኔ እንጃ መቼም በሰው ህይወት መኖር በጣም ከባድ ነው ማለት ነው። እናም እንግዲህ ያም አልፎ ሁሉም ሆኖ ሆኖ እንግዲህ ዶክተሯም የመከረችው ሀንዬ አንቺ እንግዲህ ዶክተር ነሽ፣ ወይዘሮ ሜላት ከሐኪም ቤት ልትወጣ ነው፣ አንቺ ቁጥጥር አድርጊላት የሚል ነበር ማለት ነው። ሀንዬ ደግሞ በዶክተሯ ቃለ መጠይቅ እሺ ብላ ተስማምታ ወይዘሮ ሜላትን ከሐኪም ቤት ወደ ቤት ልትመጣ ነው ማለት ነው። ከዛ ስመታ ደግሞ ምን እንደሚፈጠር ደግሞ አብረን የምናይ ይሆናል ማለት ነው። ምክንያቱም አሁን ላይ እንግዲህ ወይዘሮ ሜላት ሁሉም ጤናዋ ደህና ነው የሚሰማኝ ትንሽ ነው ብላለች። እነሷ ችግሯ የማስታወስ ችግር ነው ማለት ነው። ከዛም በሌሊቱ እንግዲህ እንቅልፍ ራሱ ሳትተኛ ብድግ ብላ ሀና ተኝታ ባለቤቷ ደግሞ ከታች ኩርሲ ላይ ተኝቶ መስፍን እስኪያት ይቺ ልጅ ግን ሀና የምትባል ምንድናት እንደዚህ ሆና ደግሞ እኮ ስታምር እያለችው ነበር ማለት ነው። መስፍንም እንግዲህ ነገሮችን ቀስ ብዬ እነግርሻለሁኝ፣ አዎ ሀና እኮ ማለት ላንቺ እዚህ ቁጭ ብላ አንቺ ከታመምሽበት ሰዓት ጀምሮ እዚሁ ናት ያለችው፣ እዚሁ ናት ያለችው ኮርትም ብላ እና እንዴት እንደዚህ ትያለሽ እያላት ነበር ማለት ነው። እሱም ደግሞ እስቲ ንገረኝ ምንድን ነው እያለችው ነበር ማለት ነው። ከዛም አልፎ እንግዲህ ወይዘሮ ሜላት የሀና ነገር በጣም የሚገርም ነገር ነው ማለት ነው። አሁን ላይ እኔ እንጃ ምን ልበላችሁ፣ በጣም የሚገርም ነገር ነው አሁን ያለችው ማለት ነው። ወይዘሮ ሜላት የማስታወሷ ችግሯ እንዴት እንደሚመለስ እንግዲህ የሁላችንም ጉጉት ነው የሚሆነው ማለት ነው። ምክንያቱም ወይዘሮ ሜላት አሁን ላይ ጭራሽ ማስታወስ መንቃትም አልቻለችም። ነቅታለች፣ ግን የማስታወስ ችግር በጣም ከባድ ነው። በሙሉ ቤተሰቡን አንተ ማነህ አንቺ ማነሽ እያለች ነው ማለት ነው የምመልሰው። በጣም የሚገርም ነገር ነው አሁን ላይ እየደረሰባት ማለት ነው። ባዩሽሳ እንግዲህ እሷም ደግሞ ነገሮችን ሳላጣራና ሳልሰማ እዚች ቤት ትር አልልም በማለት ትታ ወጥታለች ማለት ነው። በጣም የሚገርም ነገር ነው። ምሳሌ ግን እንዴት አለመጠርጠሩ እስካሁን ሁሉም ቤተሰብ ይሄን ጉዳት ያደረሰው እርግብ ላይ ነው እያሉ ነው። የወይዘሮ ባዩሽም አሻራ መወሰድ አለበት ማለት ነው። አሻራው ሲሰጥ ያው ባለፈው እንዳየነው ሀና ላይ ነበር እየደረሰው ማለት ነው። ሀንዬም ያው በስህተትም ይሁን በእውነት ያንን ጠርሙስ አንስታው ስለነበረ በእርግጠኝነት አሻራው ወጥቷል ማለት ነው። እሷ ላይ ግን ያው እሷ ደግሞ እውነቱንና ትክክለኛውን ለአባቷ ነግረዋለች። ምክንያቱም ያንን ጠርሙስ ያነሳችው ለማየት ነበርና ማለት ነው። አንስታ ግን እዛው እንዳስቀመጠችው በትክክል ለአባቷ ነግረዋለች። ከዛም አልፎ እንግዲህ በጣም የሚገርም ነገር ላይ ነው ያለ ነው። ምክንያቱም ያሲር አሁን ባለፈው ያው እንዳየነው ያሲርም በሀና ተጎድቻለሁ እያለ እየፎከረ ነው። ተምቹም እንግዲህ እርግብ የት ነሽ እስኪ ስልኩን እንኳን ቢያንስ አንሺልኝ የዚህ ነይ በይኝ እያለ ነበር ማለት ነው። ፎንቃ አንዳንዴ እንዲህ አደርጋል እንዴ እያሉ ነው። አዎ ፍቅር መቼም የማይሰራው የማይገባበት የለም ማለት ነው። እንግዲህ ሁለታቸውም ተመካክረው ወይዘሮ ባዩሽን እናስይዛለን እያሉ ነው ማለት ነው። የእርግብ ስልክ እስካሁን ድረስ አይሰራም። ወይዘሮ ሜላትም እንግዲህ የማስታወስ ችግር የላትም ማለት ነው። ማንን አስታውሳ እንግዲህ ያችን የሀና ፈተና በጣም ጠና። አባቷ ራሱ እንደዛ ሆነሽ እንዴት ነው እች ሴትዮ ደግሞ ምንድነው ነገሯ እያለ በጣም ገርሞታል ማለት ነው። ምክንያቱም ባለፈው ያው ልጅ አይደለሽም ብላ ማስረጃ አምጡልኝ አለች። አሁን ደግሞ መጥቶላት ራሱ ልጄ አይደለሽም ትላለች። እኔ እንደዛ ተኮርትመሽ አስታመሻት ምናምን እያለ ነበረ አቶ ኖላዊ ማለት ነው። ኖላዊንም እንግዲህ አንተ ማነህ ብላ ጥያቄ ነበር ያቀረበችለት ማለት ነው። ሀንዬም በድጋሚ አባቷን ወደ ወይዘሮ ሜላት ይዛው ሂዳ ሰላም ሲላት አባትሽ መልካም ሰው ናቸው በማለት ነበር ለሀና መልስ እየሰጠቻት ማለት ነው። አዎ እኔ አባቴ ነው በጣም ነው የምወደው፣ ከአባትም በላይ አለሜ ነው፣ ሁሌ ነገሬ ነው እያለች ነበር ለወይዘሮ ሜላት መልስ የሰጠቻት ማለት ነው። በጣም የሚገርም ነገር ነው። አሁን ላይ እንግዲህ ወይዘሮ ሜላት ነቅታ የሀና ልጇ መሆኗን እርግጠኛ ታውቃለች አታውቀውም የሚለውን እንግዲህ ነቅታለች። ማስታወሷስ ይመለሳል አይመለስም የሚለውን በቀጣይ ቪዲዮ አብረን የምናይ ይሆናል ማለት ነው። ለቤቱ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share በማድረግ አጠናክሩ ማለት ነው።
አላህ ሱብሃነሁ ወተዓላ ሀገራችንን ይጠብቅልን ማለት ነው። ከእንደነ ባዩሽ አይነት አስመሳይ ጓደኛ ደግሞ አላህ ይጠብቃችሁ። ምክንያቱም ባዩሽ እንግዲህ አጠገቧ ወይዘሮ ሜላት ላይ ስትሆን በጣም እንደምትወዳትና በቃ ብዙ ነገር ነው የምታደርገው የምትሰራው ማለት ነው። በስተጀርባዋ ግን ስራዋ በጣም አስቀያሚና ሌላ ነገር ነው የምትሰራው። እቺ ወይዘሮ ባዩሽ የምትባለው እንግዲህ ቀጣይን ደግሞ ምን እንደሚፈጠር አብረን የምናይ ይሆናል። Bye፣ እወዳችኋለሁ። መልካም ጊዜ ይሆንላችሁ።